መከላከያ በፋኖ ቁጥጥር ስር የነበሩ ወረዳዎችን ማስለቀቁ ተሰማ። ከሰሞኑ ከባድ ውጊያ እያስተናገደ በሚገኘው ጎንደር ቀጠና በተለይ ቋራ ላይ ከባድ ትንቅንቅ እየተደረገ መሆኑ ታውቋል። ቋራ ወረዳውን ከተማ ጨምሮ በፋኖ ቁጥጥር ስር የነበሩ ሲሆን የመንግስት ኃይሎች አካባቢውን ከፋኖ ለማስለቀቅ ከባድ ኦፕሬሽን መክፈታቸውን ወረዳው አስታውቋል። የቋራ ወረዳ ኮሚኒኬሽን ጽሕፈት ቤት መረጃ እንደሚያመላክተው ከሆነ የፋኖ ታጣቂዎች ለቀው በአንጻሩ የመንግስት ወታደሮች እየገቡ ነው ብሏል። በጅቡቲ በኩል ዲፕሎማሲያዊ ግብግብ ቀጥሏል። ኢትዮጵያና ሶማሊያ በጅቡቲ በኩል ተፋጠዋል። ፕሬዚዳንት ባይደን ተጸጽቻለሁ አሉ። ባይደን ለምን ተጸጸቱ ሲባሉ የሰጡት ምላሽ እያነጋገረ ነው። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። መከላከያ በፋኖ ቁጥጥር ስር የነበሩ ወረዳዎችን ማስለቀቁ ተሰማ። ከሰሞኑ ከባድ ውጊያ እያስተናገደ በሚገኘው ጎንደር ቀጠና በተለይ ቋራ ላይ ከባድ ትንቅንቅ እየተደረገ መሆኑ ታውቋል። ቋራ ወረዳውን ከተማ ጨምሮ በፋኖ ቁጥጥር ስር የነበረ ሲሆን የመንግስት ኃይሎች አካባቢውን ከፋኖ ለማስለቀቅ ከባድ ኦፕሬሽን መክፈታቸውን ወረዳው አስታውቋል። የቋራ ወረዳ ኮሚኒኬሽን ጽሕፈት ቤት መረጃ እንደሚያመላክተው ከሆነ የፋኖ ታጣቂዎች ለቀው በአንጻሩ የመንግስት ወታደሮች እየገቡ ነው ተብሏል። በፋኖ ቁጥጥር ስር የነበረው የቋራ ወረዳ ማዕከል ገለጉ ከተማ ላይ መከላከያ መግባቱን የወረዳው መረጃ ያመላክታል። ወረዳው ያሰራጨው መረጃ እንደሚያመላክተው ከሆነ ቋራ ወረዳ ከተማ ገለጉና አካባቢው የሚንቀሳቀሰውን የፋኖ ኃይል ለማስለቀቅ ውጊያው እንደቀጠለ ነው። በአንጻሩ የፋኖ ታጣቂዎች በአካባቢው ከመንግስት ኃይሎች ጋር ከባድ ውጊያ እያደረጉ መሆኑን የሚያመላክት መረጃ እያሰራጩ ነው። በአካባቢው የተቀሰቀሰው ውጊያ ቀናት ማስቆጠሩ የተገለጸ ሲሆን ውጊያው ጠንከር ያለ ስለመሆኑ ተሰምቷል። መንግስት ከሰሞኑ በጎንደር ቀጠና በፋኖ ታጣቂዎች ቁጥጥር ስር የሚገኙ ስትራቴጂክ ቦታዎችን ለማስለቀቅ በተለያዩ አቅጣጫዎች ጠንካራ ኦፕሬሽን መክፈቱ እየተነገረ ነው። ከዚህ ቀደም ጎጃም ቀጠና ላይ የሚጠነክረው ውጊያ ከሰሞኑን ደግሞ በተለየ ሁኔታ ጎንደር ቀጠና ላይ መጠንከሩን የሚያመላክት መረጃዎችም እየወጡ ነው። ውጊያ እያስተናገዱ ከሚገኙ የጎንደር ቀጠና አካባቢዎች መካከል አጅሬ፣ ጃኖራ፣ እንቃሽ፣ ጋይንት፣ ወገራና ቋራ ይገኙበታል። ውጊያው በተመሳሳይ ጊዜ በተለያዩ አካባቢዎች የተቀሰቀሰ ሲሆን በፋኖና በመንግስት ኃይሎች መካከል ቀንና ሌሊት ከባድ የሞት ሽረት እየተደረገ ነው ተብሏል። ከአንድ ሳምንት በላይ በዘለቀውና ከባድ መሳሪያ በታገዘ ውጊያ በተለያዩ አካባቢዎች ላይ ሰላማዊ ሰዎች መገደላቸውን የሚያመላክት መረጃዎች እየወጡ ነው። ሰላማዊ ሰዎች ጉዳት እየደረሰ የሚገኘው በከባድ ውጊያ መሃል በከባድ መሳሪያና በተባራሪ ጥይት መሆኑ የተገለጸ ሲሆን በሰላማዊ ሰዎች ላይ ስለደረሰው ጉዳት ዝርዝር መረጃዎች አልወጡም። በአሰቃቂው ሲዳማ የመኪና አደጋ የሞቱት 50ዎቹ የአንድ ቤተሰብ አባል መሆናቸው ታወቀ። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ በደረሰ የትራፊክ አደጋ ሕይወታቸው ካለፉ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች መሆናቸው ተነግሯል። አደጋው የደረሰው በቦና ዙሪያ ወረዳ ትናንት እሁድ ታህሳስ 20 ቀን 2017 ዓ.ም በአይሱዙ የጭነት ተሽከርካሪ ወደ ሙሽራዋ ቤት እየተጓዙ የነበሩ ሰርገኞች ላይ ነው። ሰርገኞቹ ሚሪዴ ከተባለ ቀበሌ ቤተክርስቲያን ደርሰው ወራንቻ ወደ ተባለ አካባቢ ሲጓዙ ጋለና ወንዝ ድልድይ ላይ ተሽከርካሪው መስመሩ በመሳት ተወርውሮ ወደ ወንዙ መግባቱን የአካባቢው ባለስልጣናት ተናግረዋል። የአደጋው መንስኤ ተሽከርካሪው ከአቅም በላይ በመጫኑ መሆኑን የቦና ዙሪያ ወረዳ ፖሊስ ኃላፊ ምክትል ኢንስፔክተር ሹመቴ ቱንቻ ለቢቢሲ አማርኛ ተናግረዋል። በአደጋው ሙሽራዋን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስክሬን እስከ እሁድ ሌሊት 9 ሰዓት ድረስ እንደተነሳ ተናግረዋል። በአካባቢው ማህበረሰብ ትብብር 73 የአደጋ ተጎጂዎች ወደ ቦና አጠቃላይ ሆስፒታል መወሰዳቸውን የሆስፒታሉ ሜዲካል ዳይሬክተር ዶክተር ለማ ለጊዴ ለቢቢሲ ተናግረዋል። መኪናው የወደቀው ላያቸው ነው። በአካባቢው ማህበረሰብ ርብርብ ነው አስክሬኑ ወደ እኛ ሆስፒታል መምጣት የቻለው ብለዋል። በአስክሬኑ ምርመራ በአደጋው 66 ሰዎች ሕይወታቸው ማለፉን እንዳረጋገጡ ሜዲካል ዳይሬክተሩ ተናግረዋል። 64ቱ የአደጋ ተጎጂዎች ሆስፒታል ከመድረሳቸው በፊት ወዲያውኑ ሕይወታቸው ማለፉን የጠቆሙ ሲሆን ሁለቱ ተጎጂዎች ደግሞ ሆስፒታል ደርሰው ሕክምና እየተደረገላቸው እያለ ሕይወታቸው ማለፉን ተናግረዋል። አንዱ ወደ ኦፕሬሽን ክፍል ገብቶ ሕክምና እየተደረገለት እያለ ነው ሕይወቱ ያለፈው። አንዷ ድንገተኛ የሕክምና ክፍል ሕክምና እየተደረገላት ነው ሕይወቷ ያለፈው።
ወንዙ ላይ ከወደቁበት ተጎጂዎችን አንስተው ሆስፒታል እስኪያመጡ ድረስ መንገድ ላይ ሕይወታቸው ያለፉ አሉ። 64ቱ ሟቾች በየቦታውና መንገድ ላይ እያሉ ሕይወታቸው ያለፉ ናቸው ሲሉ ገልጸዋል። ከሟቾቹ ውስጥ ሙሽራዋን ጨምሮ 61 ወንዶችና 4 ሴቶች መሆናቸው ታውቋል። 7 ሰዎች ቆስለው ሕክምና እየተደረገላቸው እንደሚገኝ የተናገሩት ዶክተር ለማ አምስቱ ተጎጂዎች መጠነኛ ጉዳት የደረሰባቸው መሆኑን ተናግረዋል። ሁለቱ ተጎጂዎች ደግሞ የዳሌ የእጅና እግር ስብራት እንዳጋጠማቸው ገልጸው ወደ ሐዋሳ ለሪፈር ሕክምና መወሰዳቸውንም ተመላክቷል። ከ50 በላይ የሚሆኑት ሟቾች የሚሪዴ ቀበሌ ነዋሪዎች የሆኑ የአንድ ቤተሰብ አባላትና ዘመዳሞች መሆናቸውንም ምክትል ኢንስፔክተር ሹመቴ ለቢቢሲ ተናግረዋል። የወንድም የእህት ልጅ አጎት የሆኑ አንድ ቤተሰብ አባላትን ጨምሮ ሰርጉን ለማጀብ የመጡ ጎረቤቶችም የአደጋው ተጎጂዎች እንደሆኑ ገልጸዋል። አብዛኞቹ ወጣቶች ናቸው ሲሉ ስለ ተጎጂዎች ማንነት የተናገሩት የቦና አጠቃላይ ሆስፒታል ሜዲካል ዳይሬክተር ተጎጂዎቹ ከ15 ዓመት እስከ 30 ዓመት የሚሆኑ ወጣቶች መሆናቸውን ገልጸዋል። አይደለም ቤተሰብ ብቻ ለሲዳማ ሕዝብም ለኢትዮጵያ ሕዝብም በጣም ነው የተጎዳው። ቤተሰብም አካባቢው ነዋሪም ሀዘኑን እየገለጸ ነው ሲሉ አካባቢው ስላለበት ሁኔታ ተናግረዋል። የሟቾች ስርዓተ ቀብር ይህ ዘገባ እስከተጠናከረበት ሰዓት ድረስ ያልተፈጸመ ሲሆን ቀብሩ ነገ ማክሰኞን ጨምሮ በሚቀጥሉት ቀናት ከፍተኛ የመንግስት የስራ ኃላፊዎች በተገኙበት እንደሚፈጸም ይጠበቃል። ኢትዮጵያና ሶማሊያ በጋራ ጎረቤታቸው ጅቡቲ በኩል ነጥብ ለማስቆጠር እየተሽቀዳደሙ ነው። ከአንካራው ስምምነት ማግስት ወደ ቀድሞ ሰጣ ገባ ለመግባት እየተንደራደሩ የሚገኙ ሶማሊያና ኢትዮጵያ ጅቡቲ ላይ ነጥብ ለማስቆጠር በየፊናቸው እየተሯሯጡ ነው። ሁለቱ ሀገራት በተመሳሳይ ጊዜ ባለስልጣኖቻቸውን ወደ ጅቡቲ ልከው ከሀገሪቱ ፕሬዚዳንት ኢስማኤል ኦማር ጊሌ ጋር መክረዋል። ኢትዮጵያ የውጭ ጉዳይ ሚኒስትሯን ጌዲዮን ጢሞቴዎስን ስትልክ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በተመሳሳይ ቀን ጅቡቲ ተገኝተዋል። ሁለቱ ሀገራት ፊታቸውን ወደ ጅቡቲ ያዞሩት የቀጠናው ደካማ ሀገር የሆነችው ጅቡቲን ከጎናቸው ለማሰለፍ ለማግባባት ሳይሆን እንዳልቀረ ተጠቁሟል። ይሁን እንጂ የሁለቱ ሀገራት ባለስልጣናት በተመሳሳይ ቀን ያስተናገዱትን የጅቡቲን ፕሬዝዳንት እንዳመጣጣቸው ከሁለቱም ጋር እንደሚተባበሩ መግለጻቸው ተሰምቷል። ከኢትዮጵያ ባለስልጣናት ቀድመው ጅቡቲ የደረሱት የሶማሊያው ፕሬዝዳንት ሲሆኑ በቀጠናዊ ጉዳዮች ላይ በጋራ ለመቆም መስማማታቸው ታውቋል። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር በቀጠናዊ እንዲሁም የሁለትዮሽ ግንኙነታቸውን ይበልጥ ለማጠናከር ያለመ ጉዳዮች ላይ መክረዋል። ፕሬዝዳንት ኢስማኤል ኦማር ጅቡቲ ለሶማሊያ መንግስት ግንባታ ጥረት የማያናውጥ ድጋፍ እንዳላትና መንግስታቸው ለሶማሊያ ሰላም፣ ጸጥታና መረጋጋትን ለማጠናከር ያለውን ቁርጠኝነት አረጋግጠዋል ተብሏል። ሐሰን ሼክ መሐመድ በበኩላቸው የአትሚስ መጠናቀቅንና የአዲሱን ጊዜያዊ ተልዕኮ አውሶም እቅድን በመግለጽ ለጅቡቲ መንግስትና ህዝብ ለድጋፋቸው ምስጋና አቅርበዋል። ሶማሊያ ከቀጣዩ የሰላም አስከባሪ ጦር ተልዕኮ ኢትዮጵያን ስታስወጣ በአንጻሩ ጅቡቲን አስገብታለች። የሶማሊያው ፕሬዝዳንት ወደ ሞቃዲሾ በተመለሱበት ቅጽበት ጅቡቲ የደረሱት የኢትዮጵያ ውጭ ጉዳይ ሚኒስተር ጌዲዮን ጢሞቴዎስ ከሀገሪቱ ባለስልጣናት ጋር መክረዋል። በውጭ ጉዳይ ሚኒስትሩ የተመራ የኢትዮጵያ ልዑካን ከጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌና የውጭ ጉዳይ ሚኒስትሩ መሐመድ አሊ የሱፍ ጋር በሁለትዮሽና ቀጠናዊ ጉዳይ ላይ ተወያይተዋል። ጌዲዮን ከጅቡቲ ፕሬዝዳንት ኢስማኤል ኦማር ጋር በሁለቱ ወንድማማች ሀገራት መካከል ያለውን የቆየ ወዳጅነት ለማጠናከር ያለመ ውይይት ማድረጋቸው ተገልጿል። የሁለቱ ሀገራት በውጭ ጉዳይ ሚኒስትሮቻቸው ባደረጉት ውይይት ከኢትዮጵያ በኩል አልሸባብን ስለመዋጋት መነሳቱ ታውቋል። በተጨማሪም በጅቡቲ የሚሰጠውን የወደብ አገልግሎት ይበልጥ ለማቀላጠፍ፣ የነዳጅ ተርሚናል አቅም ለመጨመር፣ የዲኪል ጋላፊ መንገድ ግንባታን የማጠናቀቅ ሂደት፣ የከባድ ጭነት አሽከርካሪዎችንና አጠቃላይ የገቢ ወጪ ምርትን ዝውውር ላይ ሰፋ ያለ ውይይት ማድረጋቸውም ተገልጿል። የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ በበኩላቸው ኢትዮጵያ በቀጠናው ሰላምና መረጋጋት ማስፈን ላይ እየሰራች ያለችውን ስራ በማመስገን አልሸባብን መከላከል ላይ በጋራ እንደምትሰራ ተናግረዋል ተብሏል። የኢትዮጵያን የነዳጅ ፍላጎት ባማከለ መልኩ የነዳጅ መስመር ከደመርጆግ ወደብ ጋር ለማያያዝ ተጨማሪ ስራዎች እየተሰሩ ነው ብለዋል ሲል ሚኒስትሩ አስታውቋል። ጆ ባይደን ከ2024 ፕሬዝዳንታዊ ምርጫ ፍክክር በመውጣታቸው እንደሚጸጸቱ ተናገሩ። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ከ2024 ምርጫ እጩነት ራሳቸውን በማግለላቸው እንደሚጸጸቱ መናገራቸውን ዋሽንግተን ፖስት ዘግቧል። ባይደን በአስተዳደራቸው ውስጥ የፖሊሲ ውሳኔዎችንና የተሳሳቱ እርምጃዎች እንደነበሩ በስንብታቸው ዋዜማ አምነዋል ተብሏል። ከእጩነት ለመልቀቅ የገፏቸው ፈተናዎች ባሉበት ሁኔታ ውስጥም ጭምር በውድድሩ ውስጥ መቆየት እንደነበረባቸው እንደሚያምኑ ጋዜጣው የዋይት ሀውስን ምንጮችን ጠቅሶ አስነብቧል። ይህ የፕሬዝዳንቱ ጸጸት የተሰማው በቅርብ ጊዜ ከግለሰቦች ጋር ባደረጓቸው የግል ውይይቶች ውስጥ መሆኑ ተሰምቷል። የፍትህ ሚኒስትር ትራምፕን ለመክሰስ ባሳየው መዘግየት ሜሪክ ጋርላንድን ጠቅላይ አቃቢ ሕግ አድርጎ በመምረጣቸው እንደሚጸጸቱ ተናግረዋል ነው የተባለው። የፍትህ ሚኒስትሩ የ2020 ምርጫ ውጤትን ለመቀልበስ የተደረጉ ሙከራዎችን፣ ሚስጥራዊ ሰነዶችን አላግባብ መጠቀምን ጨምሮ በትራምፕ ላይ በቀረቡ ክሶች ላይ ፈጣን እርምጃ ቢወስድ ኑሮ በሪፐብሊካኑ ተቀናቃኛቸው ላይ ከምርጫ በፊት ፖለቲካዊ ጉዳት ሊደርስ ይችላል ብለው ያምናሉ። በ2021 ሪፐብሊካኑ አወዛጋቢ ፕሬዝዳንት ዶናልድ ትራምፕ በማሸነፍ ወደ ስልጣን የመጡት ጆ ባይደን በቀጥታ ስርጭት በተላለፈ አንድ የምርጫ ክርክር አጠቃላይ አስተዳደራዊ አቅማቸው ጥያቄ ውስጥ ገብቷል። በሰኔ ወር የተካሄደው የምርጫ ክርክር በተሰናባቹ ፕሬዝዳንት የዕድሜ ውሳኔና የግንዛቤ ችሎታ ላይ ትችትና ጥያቄን ማስከተሉ ይታወሳል። ይህን ተከትሎም ባይደን ከእጩነት ራሳቸውን በማግለል ምክትል ፕሬዚዳንት ካማላ ሃሪስን የእርሳቸውን ስፍራ እንዲተኩ ድጋፍ ሰጥተዋል። የመጀመሪያዋ ሴት ፕሬዚዳንት ለመሆን አልመው በባይደን እግር በመተካት ሰፊ ቅስቀሳና የሚዲያ ዘመቻ ያደረጉት ካማላ ሃሪስ ከትራምፕ ጋር ባደረጉት የምርጫ ክርክር ማሸነፍ ቢችሉም ምርጫውን ግን በድል መወጣት አልቻሉም። 47ኛው የአሜሪካ ፕሬዚዳንት ለመሆን የሚያስችላቸውን ድምጽ በማግኘት በሰፊ ልዩነት ያሸነፉት ሪፐብሊካኑ ዶናልድ ትራምፕ ወደ ነጩ ቤተ መንግስት ለመመለስ በዓለ ሲመታቸውን በመጠባበቅ ላይ ይገኛሉ።